በልዩ ወረዳው የአርጉባ ቀበሌ ነዋሪና የሀገር ሽማግሌ ገርቴ ገሌቦ እንዳሉት ባለፈው ሚያዝያ ወር አጋማሽ ላይ የመዋቅር ጥያቄ ተከትሎ በወረዳው ግጭት ተነስቶ ነበረ። ያለአግባብ ተከስቶ በነበረው ግጭትም በህዝቡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ ላይ ከፍተኛ ጉዳት ማድረሱንም አስታውሷል። ማንኛውም ጥያቄ ሰላማዊ በሆነ መንገድ ማቅረብ እየተቻለ ፍላጎትም በኃይል ለማስፈጸም የተደረገው ሙከራ የአካባቢውን ሰላም ከማናጋት ባለፈ ሰብአዊና ቁሳዊ ጉዳት አድርሶ አልፏል ብለዋል። ተከስቶ የነበረው ጸጥታ መደፍረስ እጃቸው አለበት በሚል የተጠረጠሩ አካላትን ለህግ አሳልፎ ከመስጠት ጎን ለጎን በአካባቢው ዘላቂ ሰላም ልማት እንዲመጣ ኮማንድ ፖስቱ ጋር በቅርበት እየሰሩ መሆኑን አቶ ገርቴ አስታውቀዋል።
ሰላም በጣም ሰፍኗል። በጣም ሰፍኗል። ትምህርት ቤቶችም ተከፍተው ተማሪ የተማረ ነው ያለው። ከሰላም በላይ ምንም ነገር የለም። ሰላም ወሳኝና ወሳኝ ነው። ቤት ያቃጠሉ ቀበሌ አመራርን፣ ወረዳ አመራርን ቤት ያቃጠሉ ሌሎችንም ሰዎች ያጋልጡ ናቸው። እስካሁን ድረስ ታስረውም ያሉ የተፈቱም ያሉ በሕግ የተጠየቁ እጃቸው የሌለባቸው ሰዎችም የተፈቱ ነው ያሉት።
ከልዩ ወረዳው የሃይማኖት አባቶች መካከል ቄሲስ ሀታና ሀታሳ በበኩላቸው እንዳሉት በልዩ ወረዳው በተፈጠረው ግጭት የህብረተሰቡን ማህበራዊ እንቅስቃሴ ችግር ገጥሞት ነበረ። የወረዳው ነዋሪዎችም ከመንግስት ጋር በመሆን ለሰላም ላደረጉት ጥረት በአሁኑ ወቅት በአካባቢው ሰላም በመስፈኑ ተደስተናል ብለዋል።
ቤት የሚበላ ነገር እያለ ሰው መብላት አልቻለም። በጣም ከባድ ነገር ነበር። ራሱ እኛ አካባቢን ለማረጋጋት ከቤት ወጥተን ወደዚህ ስንመጣ ሻይ ቤት የለም፣ ምን የለም፣ ሁሉ ነገር ዝግ ነው። ጾማችን ውለን ነው ማታ ቤት ገብተን ያገኘውን የምናገኘው። ሰው አይወጣም ነበር። ዛሬ ላይ ሰላም ሆኖልናል። ያለፈው ነገር አልፎ ሰላም ሆኖልን ሰው ይሰራል፣ ይገባል፣ ይወጣል። ገበያ እንደ አስፈላጊነቱ ሰው እየተገበያየ ነው ያለው። አርሶ አደሩ ይሄዳል፣ ያርሳል፣ ይመለሳል። ሁሉም በየፊናው ስራ ላይ ነው ያለው። ዛሬ በጣም ደስ የሚል ሁኔታ ነው።
በአካባቢው ተከስቶ በነበረው ግጭት የህዝቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ሙሉ በሙሉ ተቋርጦ ስለነበረ ለስነ ልቦና ችግር ተዳርገን ነበረ ብለዋል። በአሁኑ ወቅት የአካባቢው ሰላም ወደ ነበረበት መመለሱ ለአርሶ አደሩ፣ የንግዱ ማህበረሰብ፣ ተማሪውና የመንግስት ሰራተኛው በነጻነት የዕለት ተዕለት ስራውን በአግባቡ ለማከናወን መቻሉን ተናግረዋል። የደራሼ ልዩ ወረዳ ዋና አስተዳዳሪ አቶ ብርሃኑ ኪንታቦ በበኩላቸው በወረዳው የሚገኙ ደራሼ፣ ሞስዬ፣ ኩስሜና ማሾሌ ብሔረሰቦች እርስ በርስ ተከባብረው በአንድነት መኖራቸውን ገልጸው በአካባቢው ከሚኖሩ ሌሎች ብሔረሰቦች ጋርም በአብሮነትና በሰላም ለዘመናት በፍቅር ሲኖሩ መቆየታቸውንም አስታውሰዋል።
እዚህ ወረዳ ላይ ህብረተሰቡ ለረዥም ጊዜ አብሮ የኖሩ አራት ብሔረሰቦች ወንድማማቾች እና ወረዳም የተደራጀበት አካላት አሉ። የሞስዬ ብሔረሰብ፣ የደራሼ ብሔረሰብ፣ የኩስሜ ብሔረሰብና የማሾሌ ብሔረሰቦች ይገኛሉ። ከዛም የኢትዮጵያ ብሔር ብሔረሰቦች ወይም ህብረ ብሔራዊ ከተማ በስፋት የያዘች አካባቢ ወረዳ ናት።
ህብረተሰቡ በአንድነት ቢኖርም ጸረ ሰላም ኃይሎች በወረዳው በንጹሃን ላይ በፈጸሙት የጥፋት ተግባር የወረዳው ዋና አመራሮችን ጨምሮ የጸጥታ አካላቱን መገደላቸውን ያስታወሱት አስተዳዳሪው በንብረት ላይም ከፍተኛ ጉዳት መድረሱንም አመላክቷል። መንግስት በወሰደው ሕግ ማስከበር እርምጃ ህዝቡን አሳትፎ በሰራው የጸጥታ ስራ በአሁኑ ወቅት አካባቢው ወደ ቀድሞ ሰላሙ መመለሱንም ገልጿል። የአካባቢው ሰላም በአጭር ጊዜ ውስጥ ወደ ቀድሞ ሰላሙ የተመለሰው የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የደቡብ ክልል ልዩ ኃይልና ፖሊስ አባላት ከሀገር ሽማግሌዎች፣ ሃይማኖት አባቶች በጋራ በመሆን ህዝቡን በየደረጃው በማወያየት መግባባት ላይ በመደረሱ መሆኑን አስረድተዋል።
ህዝብን ለሰላም ማሰለፍ የመጣ ውጤት ነው። ለዚህ አጋዥ የሆኑ የሰላሙና የኃይሉን ለማረጋገጥ ደግሞ ከሀገር መከላከያ፣ ከፌዴራል ፖሊስ፣ የክልል ልዩ ኃይል፣ የክልል ፖሊስ ሚና ቀላል የማይባል አይደለም። ስለዚህ የእነሱ ሚና ተደምሮ በጋራ የደቡብ ክልል አመራሮች ተወክለው ከኛ ጋር በመሆን አሁን ያለውን ደረጃ ለመድረስ ችለናል።
ልዩ ወረዳው ለ2 ወራት በኮማንድ ፖስቱ እየተመራ መቆየቱን የጠቀሱት አቶ ብርሃኑ የወረዳው ምክር ቤት ሰሞኑን ባደረገው አስቸኳይ ጉባኤ በጎደሉ አመራሮች ምትክ መሾሙንም ገልጿል። በዚህም የወረዳውን መንግስት መዋቅርን መልሶ ማዋቀር መቻሉን ዋና አስተዳዳሪው ተናግረዋል። አቶ ብርሃኑ እንዳሉትም የአካባቢውን ሰላም በማወክ በሰብአዊና ቁሳዊ ቀውስ እጃቸው ያለበት ተብሎ የተጠረጠሩ ከ800 በላይ ግለሰቦች በሕግ ቁጥጥር ስር ውለዋል። ከእነዚህም ውስጥ 350 የሚሆኑ ጉዳያቸው ተጣርቶ የተለቀቁ ሲሆን በቀሪዎቹ ላይ ተጨማሪ ምርመራ እየተደረገ ነው ሲሉ ዋና አስተዳዳሪው ገልጸዋል።